ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታላችሁ የምትፈልጉትን ያው እንደተለመደው comment section ላይ ማስቀመጥ ትችላላችሁ። ያው ከተመቻችሁ like፣ subscribe፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ። ያው ያልተፈታላችሁ ህልም ያው እንደዚህ ቪዲዮ ያልሰራሁት ካለ ያው የቀድሞ ቪዲዮ ላይ ስለሰራሁት ነው። እሱን ወደኋላ ተመልሳችሁ check ብታደርጉ ማግኘት ትችላላችሁ። የደውል ምልክቷንም መጫን እንዳትረሱ። አሁን ወደ ህልም ፍቺዎቹ ወስዳችኋለሁ። እሺ፣ ባንቺ አዳነ ህልምሽን ፈታልሻለሁኝ። መቅድዬ እንዴት ነሽ? በህልሜ የሚያምር ወንድ ልጅ ወልጄ ሳቅፍ አየሁኝ። ምንድን ነው አልሽኝ? ያው ልጅ መውለድ ከሀሳብ መገላገልን ነው የሚያመላክተው እና ያው ሀሳብ የገባሽ ነገር ካለ ያው እንደምትገላገይ፣ ሀሳብሽን እንደምትገላገይ የሚያመላክት ነው። ቆንጆ ህልም ነው። እሺ ሳራቲ፣ በህልሜ ያጎቴ ሚስት የሌላ ሰው ሞባይል ሰርቃ አዲሱን አንስታ የእሷን አሮጌውን አዲሱ ቦታ ለአኑራ ትሄዳለች። እኔ በሩቁ አያታለሁኝ። ምን ይሆን? የኔ ግን መለሰችልኝ። ሞባይል ያው ሞባይል ጸሎትን ነው የሚያመላክተው እና ያው የጸሎትሽን መልስ እንደምታገኝ ነው የሚያመላክተው። ያው እሺ ቤኪ ኬቫ ህልምሽን እፈታልሻለሁኝ። መቅዲ እባክሽ ለእኔም ፍችልኝ። የበፊት ፍቅረኛዬ እያየኝ ይሄዳል። እኔ ከዛ ይቅርታ ስለው አይመልስልኝም። በሌላ ጊዜ ደግሞ ከእናቴ ቤት ተኝቶ ቀለበት መጥቶ አሰረልኝ። የቃል ኪዳን ቀለበት ጋር ደግሞ ትርፍ አጫዋች አለው እና ሌላ ቀን ደግሞ የሆነ ወንዝ ዳር ተቀምጠን ጫማዬ ውሃው ሊወስድብኝ እያለ እሱ አስቀርልኝ ሰጠኝ። እባክሽ ንገሪኝ በማርያም ስለሚደጋገምብኝ ነው። ያው ከፍቅረኛሽ ያው ልጅ ነው፣ ቀለበት ያው ልጅን ነው የሚያመላክተው እና ያው ጫማው ደግሞ ያው ባል ነው። ያው ተጋብታችሁ ልጅ ልትወልዱ እንደምትችሉ የሚያመላክት ነው እና ቆንጆ ህልም ነው። ውሃው ደግሞ ንጹህ ውሃ ከሆነ፣ ወንዝ ንጹህ ወንዝ ከሆነ ቆንጆ ነው፣ ቆንጆ ነው የሚያመላክተው። የሚወርድ ከሆነ ያው ረጅም ጊዜ አብራችሁ እንደምትሆኑ የሚያመላክት ነው። እሺ ሌፕሮግ ህልምሽን እፈታልሻለሁ። በህልሜ አዲስ ልብስ ለብሼ ወደ ገጠር ስሄድ ያደረኩት መሰለኝ። ጫማ ነጭ ነው። ጫማ ባል ነው። ልብሱ ደግሞ ጸጋ ነው። ቆንጆ ህልም ነው። እሺ በቀለ የምስራች፣ ቀጤማ መጎዝጎዝ ምንድን ነው? ቀጤማ መጎዝጎዝ፣ እርጥብ ቀጤማ መጎዝጎዝ ያው ጤና ማግኘትን ነው የሚያመላክተው እና ቆንጆ ህልም ነው። እሺ ኪዲ ህልምሽን ፈታልሻለሁኝ። ሰላም እህቴ፣ ያየሁት ህልም ከፍቅረኛዬ ጋር ሆነን ከኛ ሰፈር ትንሽ እየሄድን ሁለት መንገድ አገኘን። ከዛ አንደኛው መንገድ ዝግ ነው ብለው ይመልሱናል። ከዛ በሌላኛው ስንሄድ ጭቃ ይሆን መንገድ ነው። በዛ ላይ ደግሞ መብራት ጠፍቶ እየተሰራ ነው። ከዛ ጭቃው ቀስ ብለን አልፈን የሆነ ቤት ደረስን፣ ገባን። ከዛ ፍቅረኛዬ ደክሞሻል ተኝ ይለኝና ከዛ የሆነ ቀይ ትንሽ ልጅ ወደ ቤታችን ይገባል፣ እኛ ወዳለንበት ማለት ነው። Okay። ያው መንገዱ ሁለት መንገድ ነው ያልሽኝ እና መንገዱ የሚያመላክተው ያው የህይወት ጉዞን ነው የሚያመላክተው እና አንደኛው ሲዘጋባችሁ ያው በአንደኛው እንደቀጠላችሁ ነው የሚያመላክተው። እና ያ መንገድ ግን ጭቃ ያው መከራ ነው። መብራትም መጥፋት ያው መብራት ለህይወታችን ብርሃን የሚሰጥ ነው። በብርሃን ነው የሚመሰለው እና ያው መብራት የጠፋና ጭቃው ማለት መከራን ነው የሚያመላክተው። እና እዚህ ላይ ትንሽ ጸሎት በጣም እንደሚያስፈልግ፣ ጸሎት ያስፈልጋል። በዚህን ሰዓት ጸሎት እንደሚያስፈልግ የሚያመላክት ነው። ያው ጭቃውን ቀስ ብለን አለፍነው ነው ያልሽኝ እና ቆንጆ ነው። ያው ማለፋችሁ ያንን ቆንጆ ነው የሚያመላክተው። መከራውን እንደምታልፉት ነው የሚያመላክተው። ያው እና ፍቅረኛዬ ደክሞሻል ተኚ ይለኛል። ከዛ የሆነ ቀይ ትንሽ ልጅ ወደ ቤታችን ይገባል፣ እኛ ጋር ወዳለንበት ማለት ነው ነው ያልሽኝ። እና ያው በዚህ ህይወት ጉዞ ውስጥ እንዳትሰላቺ፣ እንዳትደክሚ ፍቅረኛሽ እንደሚደግፍሽ የሚያመላክት ነው። እና ያው ሕፃን ልጅ ደግሞ መላእክት ናቸው እና ቆንጆ ነው፣ ወደ እናንተ መግባቱ ቆንጆ ነው የሚያመላክተው እና ጸሎት አይለይሽ። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ። አመሰግናለሁ።